በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መርሃ ግብራችን ነው። ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። በዛሬው ዕለት እንግዳችን መላከ ሰላም ቁምላቸው ሙሉነህ ይባላሉ። የት እንደሚሰሩ ራሳቸውን ያስተዋውቃሉ።
መላከ ሰላም ቁምላቸው ሙሉነህ እባላለሁ። የምሰራው በኢትዮጵያ የሃይማኖት ተቋማት ጉባኤ የክልል ጉዳዮች መምሪያ ምክትል ኃላፊ ሁኜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል በክልሎች አጠቃላይ በ11 ክልሎች የዚያንን ነው የማስተባብር።
ታሪክ በሁለት ጊዜያት ላይ ተመስርቶ ወደፊት የሚሆነውን ነገር በመተንበይ ዝግጅት እንዲደረግ ያደርጋል። ታሪክ ትናንትን ያጠናል፣ ዛሬን ያያል። በትናንትናና በዛሬ ላይ ተመስርቶ ነገ ምንድን ነው የሚለውን ያያል። ዛሬ የምናየው የቤተ ክርስቲያን ታሪክ በዚህ ዘመን፣ አሁን ባለንበት ዓመተ ምሕረት፣ ባለንበት ዘመን ቤተ ክርስቲያን ምን ትመስላለች፣ የገጠማት ተግዳሮትስ ምንድን ነው በሚለው ዙሪያ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ራዕዩ፣ እሴቱ ምን ምንድን ነው?
አዎ፣ መልካም ነው። እንግዲህ በመጀመሪያ የኢትዮጵያ የሃይማኖት ተቋማት ጉባኤ የተመሰረተበት ልግለጽ። በተለያዩ የኢትዮጵያ ክፍሎች አንዳንድ ግጭቶች እየተከሰቱ ሲታዩ ይሄ ግጭት አስፈላጊ እንዳልሆነ በማመን ሃይማኖቶች በፍጹም የየራሳቸውን እምነት መከተል እንዲችሉ፣ ምንም አይነት በመካከላቸው ግጭት መታየት እንደሌለበት በማመን ሰላምን ለማምጣት፣ እርስ በርስ በሰላም አንድ ላይ እንዲኖሩ፣ ሁሉም የየራሳቸውን ቤተ እምነት እምነታቸውን ጠብቀው በሰላም እንዲኖሩ ታስቦ የተመሰረተ ነው የኢትዮጵያ ሃይማኖት ተቋማት ጉባኤ። ሲመሰረት እንግዲህ ዋናው ራዕይ መጀመሪያ በሰላም፣ በፍቅር፣ በመከባበርና በጋራ ጥቅም ላይ የተመሰረተ የሃይማኖት እኩልነት ያለባት የበለጸገች ኢትዮጵያን ማየት ነው የጉባኤው ራዕይ ነው። የጉባኤው ተልእኮ ደግሞ አባል የሃይማኖት ተቋማት እምነታቸውን በሰላም በነጻነት እንዲያራምዱ ማስቻል፣ በሕገ መንግስቱ የተረጋገጠውን ሃይማኖታዊ መብትን ማክበርና ግዴታን በመፈጸም የሃይማኖት መቻቻልና ባህልና ሰላምን አጠናክሮ መቀጠል፣ ለጋራ ሀገራዊ አንድነት በጋራ መስራት ሲሆን፣ እሴት የጋራ እሴቱ ደግሞ የሃይማኖቶች የጋራ እሴቶች የሚባሉት ደግሞ በልዩነት ውስጥ ሆኖ አንድነትን መፍጠር። ልዩነት አለ። ሁሉም ቤተ እምነት የራሱ እምነት አለው። ልዩነቱ እንዳለ ሆኖ ነገር ግን አንድ በሚያደርገን በሀገር፣ በሰላም፣ በልማት ላይ አንድነትን መፍጠር፣ ለሰው ልጅ ሁለንተናዊ ስብዕና ክብር መስጠት። የሰው ልጅ የተከበረ ነው፣ ግን ሁለንተናዊ ስብዕናና ክብር መስጠት እንዳለበት የሃይማኖት ተቋማት ያስተምራሉ። የሃይማኖት እኩልነትን ማክበር፣ ጽንፈኝነትን መከላከል፣ የሴቶች ተሳትፎን ማበረታታት፣ በቡድን መስራትና በሰላምና በልማት ስራዎች ላይ መሳተፍ ነው። በቡድን መስራት፣ በሰላምና በልማት ስራዎች መሳተፍ ነው። በቡድን መስራት የተባለ እንደሆነ ሰላምን በተመለከተ ሁሉም ይመለከተዋል። ሁሉም የሃይማኖት ተቋማት ይመለከታቸዋል። ሁሉም የሃይማኖት ተቋማት ስለ ሰላም ይሰብካሉ፣ ያስተምራሉ።
ነገር ግን ሰላም በሚጠበቀው መልኩ ያው በእርግጥ የተጋነነ ባይሆንም አልፎ አልፎ አንዳንድ ቦታዎች ላይ ግጭቶች ሲስተዋሉ ቆይተዋል። በቅድሚያ ይህንን ሳስብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላትን የሰላም አስተምህሮ መግለጽ እፈልጋለሁ። መጀመሪያ ሀገራችን ኢትዮጵያ ያው የአይሁድ እምነትን ከአይሁድ እምነት ወደ ክርስትና እምነት ቀጥታ የተሸጋገረች፣ ከኢየሱስ ክርስቶስ ልደት በኋላ ክርስትናን የተቀበለች፣ ከዛ በኋላ ደግሞ ሀገሪቱን እንደ ሀገር በሃይማኖትም በመንግስትም ለብዙ ዘመናት ከ2000 ዘመን በላይ የመራች ኢትዮጵያ ኦርቶዶክስ ናት። ከዛ ወዲህ የሌሎች እምነት ተከታዮች በቅደም ተከተል ወደ ሀገራችን ሲገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን ደህና መጣችሁ ብላ የተቀበለችና ያከበረች እንግዳ ተቀባይ ናት ቤተ ክርስቲያኒቱ። እና ግን ከተወሰነ ጊዜ ወዲህ የእኛ ሃይማኖት ይበልጣል የሌሎቹ ያንሳል በሚል ብዙ አንዳንድ ግጭቶች ታይተዋል። እና በዚህ ምክንያት ይህንን ለማስቆም ሁሉም ሃይማኖት የራሱን እምነት ይዞ እንዲቀጥል ለማስቻል በሰላም እንዲኖሩ የሃይማኖት ተቋማት ጉባኤ ተቋቁሞ እነሆ አሁን 8 ዓመቱን አስቆጥሯል ማለት ነው።
መልካም መላከ ሰላም። የሃይማኖት ተቋማት ጉባኤ በሀገሪቱ ውስጥ ያሉ የተለያዩ ቤተ እምነቶችን መሪዎች በመያዝ በስሩ የአደረጃጀትን አዋቅር አድርጎ በሰላም ላይ ያው እንደነገሩን በልማት ላይ ይሰራል ብለውናል። እንግዲህ በታሪክ እንደምናየው ወደኋላ ሄደን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ10ኛው ክፍለ ዘመን ላይ የዮዲት ጉዲት ተነዛች። ኢላማ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው። ታሪኳን፣ ቅርሷን፣ እምነቷን ለማጥፋት በ15ኛው ክፍለ ዘመን ተነሳ ግራኝ። የግራኝም ዓላማ ቀጥታ ያነጣጠረው በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ነበረ። አሁንም ደግሞ ከቆይታ በኋላ የተነሳው እንቅስቃሴ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያነጣጠረ ነው። ምንድን ነው ምክንያቱ? የውጭ ኃይል በስውርስ ይኖራል ወይ?
አዎ፣ የውጭ ኃይል በስውርም በግልጽም አለ ማለት እችላለሁ። እሷን ለማናጋት የኢትዮጵያ ኦርቶዶክስ አንድነትን፣ ፍቅርን፣ ሰላምን ስለምትሰብክ ይሄ ሌሎቹ ጣልቃ ለመግባት ቦታ ስለሌላቸው ይህንን እንትን በማለት የውጭ ጣልቃ ገቦች ለምሳሌ ኢትዮጵያ በምስራቅ አፍሪካ ስትገኝ አጠቃላይ ከቅኝ ግዛት ጋር ገዢዎች ወደ አፍሪካ ሲመጡ በሙሉ ቅኝ ገዢዎች አፍሪካን የተለያዩ እምነት ተከታይ ሲያደርጓቸው የኢትዮጵያ ኦርቶዶክስ ጠንካራነት ነው ኢትዮጵያ እንደ ኢትዮጵያዊነቷ ልትቆይ የቻለችውና ባህሏና ወጓን ጠብቃ ነው። እና የውጭ ጣልቃ ገብነት ከጥንት ጀምሮ የውጭ ጣልቃ ገብነት በደንብ ይታያል፣ ታይቷል፣ እየታየም ነው አሁን።
መልካም መላከ ሰላም። ሌላው ደግሞ ምንድን ነው፣ በቅርብ ከአንዳንድ እንዲሁ በቂ ማስረጃ ሳይዙ በውስጡ የተሰወረ ዓላማ በመያዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትን የአንድ ጎሳ ሃይማኖት ብቻ እንደሆነ አድርገው የሚናገሩ አሉ። የእምነት ተቋማት እርስዎ የክልል ኃላፊ ነዎት፣ በሚንቀሳቀሱበት በእርግጥ የኦርቶዶክስ ሃይማኖት የአንድ ጎሳ ሃይማኖት ብቻ ነው ወይንስ በእምነቱ ማመን የፈለጉ ሁሉ በዚህ ሃይማኖት ጥላ ስር አሉ ወይ?
በሁሉም ክልሎች ተዘዋውሬ ያለው ትምህርት ይሰጣል፣ ስልጠና ይሰጣል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመጀመሪያ ሌሎች እምነቶች ሳይኖሩ የኢትዮጵያን ሕዝብ በአንድነት በጋራ ሁሉም ሕዝብ ተከታይ ሆኖ የቆየባት እምነት ናት እና በሁሉም ክልሎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አሉ። ጎሳ አትለይም። የኢትዮጵያ ኦርቶዶክስ ብሔር አትለይም፣ አካባቢ አትለይም። ሁሉንም በእኩልነት የምታስተናግድ ቤተ ክርስቲያን ናት የኢትዮጵያ ኦርቶዶክስ። እና ከዚህ ክልል ላይ የኢትዮጵያ ኦርቶዶክስ አለ ወይም የኢትዮጵያ በየጊዜው እንደተናገርኩት የውጭ ጣልቃ ገብነትም ስላለ ወረራዎችም ሙከራዎችም ስለነበሩ በኢትዮጵያ ላይ በዚያ ምክንያት አንዳንድ ቤተ እምነቶች ገብተዋል። ግን ቢገቡም ምንም የኢትዮጵያ ኦርቶዶክስ ሳትቃወም በፍቅር በሰላም አብራ እየሰራች በሁሉም ክልሎች ላይ ትገኛለች።
መልካም ጥሩ ነው እርስዎ የነገሩን። እዚህ ላይ አንድ እኔ ጨመር የማደርገው ነገር ምንድን ነው? ሰው የክፋት ሀሳቡን ለማስፈጸም ከለላ አጀንዳ አድርጎ የሚነሳቸው ነገሮች የማይገናኙ ናቸው። ብዙ ጊዜ የኦርቶዶክስ ተዋሕዶ ሃይማኖት የአንድ ጎሳ ሃይማኖት እንዳልሆነ ማንም ያውቃል። ከኢትዮጵያውያን አልፎ እኮ የህንድ ኦርቶዶክስ አማኞች የኛ ወንድሞች አሉ፣ ስላሴ ኮሌጅ የሚያስተምሩ። የግብፅ ኦርቶዶክሶች አሉ፣ የአረብ ኦርቶዶክሶች ሶሪያ ላይ አሉ፣ አርመን ላይ አሉ፣ አሜሪካ ላይ አሉ፣ አውሮፓ ላይ አሉ። ስለዚህ ይህን አንድ ጎሳ ማለት ይቻላል። ከአንድ ጎሳም እኮ አልፎ የተለያዩ ሀገራት ሃይማኖቱን መጽሐፍ ቅዱስ ወንጌል መሰረት አድርገው ይዘውታል። ስለዚህ እንዲህ የሚሉ ሰዎች ምንድን ነው ፍላጎታቸው?
በጣም ጥሩ። የኢትዮጵያ ኦርቶዶክስ የአንድ ጎሳ እምነት አይደለችም፣ ሃይማኖት አይደለችም። ይሄ በጣም የተሳሳተና የተዛባ ሁኔታ ነው። የኢትዮጵያ ኦርቶዶክስን ስናስብ ከፖለቲካ ጋር ማያያዝ የለብንም። ብዙውን ጊዜ ከፖለቲካ ግብዓት ጋር በማገናኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድ ጎሳ እምነት ናት፣ ጨቋኝ ሃይማኖት ናት፣ ስትጨቁን ኑራለች የሚሉ ፖለቲካዊ አነጋገሮች ሲናፈሱ ቆይተዋል በዘመናት ውስጥ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእርግጠኝነት ባትኖር ኖሮ ኢትዮጵያ ትኖራለች የሚል ግምት ለራሴ የለኝም። ይሄ የእኔ ግምት ነው። በአጠቃላይ እምነቷ ጨቋኝ ሳትሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጨቋኝ ሳትሆን ሰላምን የምትሰብክ፣ ሰላም ለሁላችሁ ይሁን የምትል፣ ስለ ሰላም አጠቃላይ ሰላም ከምግብ፣ ከመጠጥ፣ ከመጠለያ ጋር እኩል አድርጋ በቤተ ክርስቲያናችን በእውነቱ ሰላም ሳይነገር የዋለበት በኢትዮጵያ ቁጥር የለውም። በቅዳሴው፣ በሰዓታቱ፣ በማህሌቱ ሰላም ሳይባል የዋለበት ያደረበት ቀን ያልተጸለየበት ቀን የለም። ስለዚህ የአንድ ጎሳ እምነት ናት ሃይማኖት ናት የሚለው የተሳሳተና የተዛባ በመሆኑ ይህንን ፎርሙላ የቀመረ ክፍል ዘወር ብሎ ንስሐ ቢገባ እኔም እመክራለሁ። ፍጹም ስህተትና የተዛባ ነው። ሁሉም የኢትዮጵያ ሕዝቦች አሁን እንግዲህ ብሔር የሚባለው ብሔረሰብ የሚባለው ቋንቋ ነው እንጂ ልዩነቱ እንኳን የኢትዮጵያ ሕዝብ የዓለም ሕዝብ አንድ ነው። የፈጠረውም ፈጣሪ ነው። ስለዚህ ለፖለቲካ ግባት ሲባል ሰውንም ለማለያየት የመሪነትንም ኮርቻ ተፈናጦ ለመሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድ ጎሳ ሃይማኖት ናት በማለት ወገኖቻችን የኢትዮጵያን ሕዝብ በማደናገር ይሄ በጣም ውስጤን ሲያመኝና ሲቆጨኝ የሚኖር ነውና ለወደፊትም ይሄ መደገም እንደሌለበት ከታሪክ መማር እንዳለብን እረዳለሁ።
እንግዲህ በታሪክ ስናይ የውጭ ኃይሎች ሀገሪቱን ለመውረር ሲፈልጉ በቀጥታ በሀገሪቱ ውስጥ የነበረውን የኦርቶዶክስ ሃይማኖትን የጥቃት ኢላማ አድርገው ይነሱ እንደነበረ እናውቃለን። አሁን ደግሞ በሀገራችን ላይ የሃይማኖት እኩልነት ተብሎ መንግስትም ሴኩላሪዝምን ወይም መንግስት እኔ ሃይማኖታዊ መንግስት አይደለሁም፣ ሃይማኖትም መንግስት አይደለችም ብሎ ሊያገናኘን በሚችሉ በሰላም፣ በልማት፣ በሀገር ጉዳይ ላይ መልካም መልካም በሆኑት አብረን እንሰራለን ካለ በኋላ ግን ብዙ ግጭቶች ተነስተዋል በሃይማኖት ዙሪያ ከሴኩላሪዝም በኋላ። ይህን ግጭት ያስነሱት በእርግጥ የተለያዩ ቤተ እምነት አማኞች ናቸው ወይንስ የክፋት ዓላማቸውን ለመፈጸም በእነሱ ጀርባ የቆሙ ሰዎች?
ኢትዮጵያን ለማፈራረስ ሀገሪቱን ለማፍረስ የውጭ ወራሪዎች ዓላማ አድርገው ብዙ ጊዜ ሞክረዋታል።
ብዙ ጊዜ ሞክረዋታል። ጦርነቶች ተካሂደዋል። እንደተባለው ቅድም እንዳሉት በነ ዮዲት ጉዲት፣ በነ ግራኝ አህመድ፣ ከዚያ በኋላ ደግሞ በተለያዩ ጊዜያት አውሮፓውያኖች በመመካከር ጣሊያን ኢትዮጵያን ለመውረር በመጀመሪያ ገዳማትን እና የኢትዮጵያ ኦርቶዶክስን ማጥፋት ወሳኝ ነው። ከዚያ በኋላ አገሪቱ በቀላሉ መቆጣጠር እንችላለን የሚል አድርገው ሲሰሩበት ቆይተዋል። ነገር ግን እኔ እንደኔ ካነበብኩትም ከተማርኩትም ካደግኩበትም በትክክል ያ ይሁን እንጂ በእምነት ምክንያት የአፍሪካ ሀገራት በሙሉ ሰብናቸውን፣ ማንነታቸውን ሲያጡ፣ ቋንቋቸውን ሲያጡ የኢትዮጵያ ሕዝቦች ቋንቋቸውን፣ ሰብናቸውን፣ ክብራቸውን ይዘው የቆዩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት በመከተል ነው። ምክንያቱም እነሱ የኢትዮጵያ ብዙ ገዳማትን አቃጥለዋል። ለምሳሌ Mahdist movement እነ ደርቡሽም ቢባሉ እነሱ ጠቅላላ ሲመጡ ከኢትዮጵያ ኦርቶዶክስ ሊቃውንት ላይ፣ መነኮሳት ላይ፣ ገዳማት ላይ ነው የሚያነጻጽሩ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጸሎት፣ በጾም፣ በስርዓት ዘመናትን ስላሳለፈች ማንኛውም ወራሪ ኢትዮጵያን ሊደፍራት አልቻለም። ለዚያም ነው ኢትዮጵያ ሁና የቆየችው። እኔ ለወደፊትም ኢትዮጵያ ሁና ትቆያለች ብዬ ነው የማምነው። አሁንም ሙከራዎች አሉ። እኔ ይሄ አሁን ኢትዮጵያን ለማፈራረስ፣ ኢትዮጵያ የሚለውን ስም ለማጥፋት የውጭ ጣልቃ ገብነቶች አሉ።
ከታሪክ እንደምናየው ከ16ኛው እና 18ኛው ክፍለ ዘመን በኋላ ምዕራባውያን ሃይማኖትን ለአንድ ተግባር ተጠቅሞበታል። ምንድን ነው ያም? ሶስተኛው ዓለም ብሎ የሚጠሩትን ዓለም ለመውረሪያ መሳሪያ አድርገው መጥተዋል። ለዚህ ማስረጃ የሚሆነን ደቡብ አፍሪካ ላይ የነበሩ Anglican missionaries የሰሩትን ስራ አይተው ጥቁሮቹ በኋላ ነፃነታቸውን ሲያገኙ የመጀመሪያ እርምጃቸው አፍሪካውያንን አፍሪካ ውስጥ ያለ ጥንታዊ ሃይማኖት ምንድን ነው መርምሮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደኛ መጡ አይደለም። እነሱ ኢትዮጵያ ውስጥ ካሉ 86 ብሔር ብሔረሰቦች በአንዱም የሚመደቡ አይደለም አለ። ያመጣቸው ነገር ምንድን ነው? እነዚያኞቹ ሲሰሩት የነበረው ነገር ውስጣቸውን ስለቆረቆረው ትክክለኛው ሃይማኖት ወዴት ነው ብለው መጡ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ የዚያ ጎሳ የማትባል ነች። በዘመኗም በታሪኳም ይሄ ሃይማኖት ይጥፋ ይሄኛው ምን ይበል አትልም። ነገር ግን በሀገር ላይ የተሰወረ ደባ ያላቸውን ስትቃወም ኑራለች። አሁንም የኦርቶዶክስ ሃይማኖትን የሚያቃጥሉ፣ የተለየ ስም እንሰጣለን የሚሉ፣ የአንድ ጎሳ ነች የሚሉ በትክክል የእምነት ሰዎች ሳይሆኑ በጀርባቸው ሌላ ዓላማ ያላቸው ናቸው ማለት ነው። ሌላው የምጠይቀው ጥያቄ ምንድነው? የሃይማኖት ተቋማት በዋናነት የሚሰራበት አንዱ ዓላማው ሰላም ነው።
ሰላም ማለት በሙላት መኖር፣ በሙላት ማለት አንድነት፣ መልካም ግንኙነት፣ ደስታ፣ ደህንነት፣ ስምምነት፣ ስኬት፣ መባረክና መበልጸግ የሚለውን ትርጉም ይይዛል። በሃይማኖት ተቋማት ትርጉም ይሄ ነው ሰላም ማለት በሃይማኖት ተቋማት ትርጉም ማለት ነው።
አሁን ይሄ ዘርፈ ብዙ ትርጉም የሰጡት ሰላምን ይዘን አብረን እንዴት እንኖር፣ ሰላምና አብሮነት እንዴት ይቀጥል? ልዩነት እንዳለን እያየን ነው አይደለም? የመጋጨታችን ምክንያት ደግሞ ልዩነታችን እንዳልሆነ በትክክል እናውቃለን፣ እንረዳለን። ያ ልዩነታችንን ምክንያት በማድረግ የተሰወረ አጀንዳ ይዘው በጀርባ የሚያደፍጡ ሰው ግለሰቦች ናቸው። ስለዚህ ሰላምን በአብሮነት እንዴት አድርገን እናስቀጥለው?
በጣም ጥሩ። በመጀመሪያ ሰላምና አብሮነት የሚለያዩ አይደሉም። የኢትዮጵያ ሕዝቦች በአብሮነት የኖርን ነን። በአብሮነት ማለት አብረን ከደስታው ጋር ደስታ የምንካፈል፣ ከሀዘኑ ጋር ሀዘን የምንካፈል፣ አንዱ ሲቸግረው አንዱ ለአንዱ የሚረዳበት ነው አብሮነት።
ያ ማለት ደግሞ መተሳሰብን ስለሚያመጣ ሰላምና አብሮነት በአብዛኛው አንድ ናቸው። ምንድን ነው ሰላም? በተለያዩ ከትርጉሙ ጋር ሰላም በቅድሚያ ሰላም ከራስ ጋር ነው። መጀመሪያ ራስን ሰላም ማድረግ ያስፈልጋል። አይምሮን ሰላም ማድረግ ያስፈልጋል። ምክንያቱም አጠቃላይ ጥሩ ማሰብ፣ በጎ ነገርን ማሰብ፣ ለወገን ማሰብ፣ ወገኖቼ ይጎዳሉ ብሎ መጀመሪያ የአእምሮ ሰላም ያስፈልጋል ነው። ሰው ከራሱ ጋር ያለው ሰላም ያለው ግንኙነት፣ ሰው ደግሞ ከአጋር ፍጡር ሰው ጋር፣ ከራስ ጋር ከሆነ በኋላ ደግሞ ከሰው ጋር። ሰው ብቻውን የሚኖር ፍጡር አይደለም፣ ማህበራዊ ፍጡር ነው። ሰው ከሰው ጋር እንዴት ይኖራል? ከጎረቤቱ ጋር፣ ከአካባቢው ሕዝብ ጋር፣ ከሃይማኖት ተቋማት ጋር ሰው ሰላም ሊኖረው ይገባል። የሰው ልጅ ከፈጣሪ ጋር ሰላም ሊኖረው ይገባል። ከፈጣሪ ጋር ሰላም መኖር ማለት አትግደል የሚለውን ማክበር፣ አትስረቅ የሚለውን ቃል ማክበር፣ በአጠቃላይ የፈጣሪን ትእዛዝ ማክበር ከፈጣሪ ጋር ሰላምን መመስረት ነው እና አብሮነት እኛ ኢትዮጵያውያን ታሪካችን በጋራ አብሮ የመኖርና የአብሮነት ታሪክ ነው ያለን።
እንግዲህ ሰላምን ጠብቆ ለመኖር የአንድ አካል ድርሻ ብቻ አይደለም፣ የሌላውም ነው። በታሪክ እንደምንመለከተው በኢትዮጵያ ያሉ የእምነት ተቋማት እርስ በርስ ግጭት አንስተው አንዱ አንዱን ላቃጥል አንዱን ላጥፍ ያለበት የለም። የቅርብ ጊዜ ክስተት ነው። የቀደመውን በኦርቶዶክስ ቤተክርስቲያን ላይ ያነጣጠረውን ጥቃትም ስንመለከት የውጭ ወራሪዎች የተሰወረ ዓላማ እንጂ የሀገር ውስጥ አልነበረም። በቅርብ ጊዜም በሀገራችን ላይ በጅጅጋ ላይ የተፈጸመው ቃጠሎ፣ በሰሜን ሸዋ የተፈጸመው፣ ልዩ ልዩ ቦታ የተፈጸመው ስንመለከትም የሃይማኖት ሰዎች ሳይሆኑ ፖለቲከኞች የሃይማኖት ካባ በመልበስ የፈጸሙት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይህን ተረድተው ምን ማድረግ መቻል አለባቸው?
የኢትዮጵያን ሕዝብ ሰላም ለማናጋት እምነቱን መንካት ነው የሚሉ ፖለቲከኞች አሉ። ማንኛውም እምነት ተከባብሮ ነው የኖረው። ሊያጋጭ የሚችል ነገር የለም። ወደ ዋናው ስንመጣ ሁሉም አንድ ፈጣሪ የሚያመልክ ነው። 97% የኢትዮጵያ ሕዝብ በፈጣሪ የሚያምን ነው። 97ቱ። ነገር ግን ለፖለቲካ ግባት ሲባል የኢትዮጵያ ሕዝብ እምነቱን ሲነኩበት አይወድም እና ቤተ ክርስቲያን ብናቃጥል እርስ በርሱ ሕዝቡ ይባላል። ስለዚህ ሀገሪቱን ወደ ትርምስ እንከታታለን የሚሉ ባለራዕዮች አሉ እና ከቅርብ ጊዜ ወዲህ በእርግጠኝነት ሊያጋጭ የሚችል ነገር በፍጹም የለም። በሁሉም ቤተ እምነት ሁሉም የራሱን ያምናል፣ ሁሉም የራሱን ፈጣሪ ያመልካል። እና ይሄ ደግሞ የኖረ ለ2000 ዘመናት፣ ከ2000 ዘመናት በፊት በላይ ለ4000 ያህል አብሮ የኖረ፣ እምነቱን ጠብቆ የኖረ፣ ተጠባብቆ የኖረ፣ ማንኛውም ሃይማኖት ቢገባ ወደ ኢትዮጵያ በእርግጥ የሀገርን ባህል የማይዳፈር ሃይማኖት ነው። ያው ራሱ በሕገ መንግስትም የተቀመጠ ስለሆነ በሰላም አብሮ መኖር ይችላል። ባፋችን ሰላም እንላለን፣ ከበር ላይ ወጣ ስንል ደግሞ ሁከት፣ ሂድ ያንን አቃጥል፣ ሂድ ቤተ ክርስቲያን አቃጥል፣ ሂድ መስጊዶችን አቃጥል የሚል አካሄድ አለ። ከቅርብ ጊዜ ወዲህ እያየነው ያለነው በምንም ተአምር ሊሆንና ሊደረግ የማይገባው፣ ከአባቶቻችን ያላየነው፣ ያልሰማነው፣ በታሪክ ያላነበብነው፣ ያልተማርነው የሆነ ነው እና ነገር ግን ይህንን የኢትዮጵያ ኦርቶዶክስም በዛው ብዙ በዓላትና ክብረ በዓላት ብዙ እንትኖች አሏት። በዚያ በኩል ብታስተምር፣ ሌሎቹም ቤተ እምነቶች በየቤተ እምነታቸው ነገር ግን ሁነው መገኘት መቻል ነው። ይሄ ነው እኔ የሚታየኝ።
እንግዲህ መቼም በቀደመውም ታሪክ አሁን ባለንበትም ዘመን የምናየው ታሪክ የኢትዮጵያ ሕዝብ የራሱን ሃይማኖት ይዞ አምልኮውን ከመፈጸም ባሻገር አንተ በዚህ ምድር ላይ አትኖርም፣ አንተ ትጠፋለህ ያለበት ታሪክ የለም። እኔ አንድ ታሪክ ልንገሮት። አንድ ቦታ ላይ ያየሁትን ነው። ሰዎቹ የሚያመልኩበት የአድባር ዛፍ አላቸው። ተወልጄ ባደግኩበት አካባቢ ነው። በዚያ እምነት የሚያምኑ ሰዎች በአድባር ዛፍ ስር ብር፣ ሳንቲም ይጥላሉ። በዚያ በአድባር ዛፍ የማያምኑ ደግሞ ሌሎች አማኞች ኦርቶዶክሶችም ሌሎችም ዛፉንም አይነኩባቸውም፣ የወደቀውንም ሳንቲም አያነሱም። አመለካከታቸውን አክብረውላቸዋል። ይመልከቱ። አሁን ላይ ስንመጣ ግን ፈጣሪ ዓለማትን የምታምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማናውቃቸው የተሰወሩ ኃይሎች የተሰጣት ግምት ከአድባር ዛፍ አንሷል። ከአድባር ዛፍ አንሷል። ይህን ደግሞ የሚያደርጉ ኢትዮጵያውያን አማኞች አይደሉም። ምናልባት በእናንተ ጥናት በሃይማኖት ተቋማት የተመዘገቡም ያልተመዘገቡ የእምነት ድርጅቶች ካሉ በኦርቶዶክስ ሃይማኖት ላይ ፈጸሙት የምትሉት የያዛችሁት ተጨባጭ ማስረጃ አለ? የፈጸሙት ጥፋት?
ከኦርቶዶክስ እምነት ጋር ብቻ ሳይሆን ከሁሉም እምነት ጋር ይሄ በአሁኑ ሰዓት ዘመን አመጣሽ ጽንፈኝነትና አክራሪነት የሚባል በተለይም በመካከለኛው ምስራቅ ላይ ተከስቶ፣ መካከለኛው ምስራቅ ጥንት በነበረው ታሪክ የክርስትና ታሪክ ነበረው። እዛ በኋላ ደግሞ ታሪኩ ተቀይሮ እንደምናውቀው ነው። እና አክራሪነትና ጽንፈኝነት ተብሎ ተሰይሞ ከኛ እምነት ውጪ ሌላ እምነት መኖር የለበትም የሚል ነው አክራሪው። ከኛ እምነት ውጪ የኛ እምነት ብቻ ነው መኖር ያለበት፣ የኛ እምነት ብቻ ነው ትክክለኛ፣ ከኛ እምነት ውጪ ሌላ እምነት መኖር የለበትም በሚል ነው። በኢትዮጵያ ኦርቶዶክስ ብቻ ሳይሆን ሀገሪቱን ለመገዳደር ለመፈተን ኢትዮጵያ ኦርቶዶክስም እየተፈተነች ነው። ሌሎቹም ደግሞ ኢትዮጵያ ኦርቶዶክስ ሌሎቹም ፈተነች ለማስባል ሌሎች መስጊዶችም እየተቃጠሉ ነው። አብያተ ክርስቲያናት በጣም አሳዛኝ ነው። አሳዛኝ እና የታሪክ ጠባሳም ነው እየሆነ ያለው። ግን በዚህ ላይ የማስተላልፈው መልእክት ይህንን በብስለት በሰከነ መልኩ መከታተል አስፈላጊ ነው። ጦር ሲመዘዝ ጦር አይመዘዝም። ያ ጦር የተመዘዘበት ምክንያት ምንድን ነው ብሎ አጥንቶ በጥናት በሰላማዊ መልኩ ይሄ የተመዘዘው ጦር እንዲመለስ እንትን ማለት እና ጽንፈኛ አክራሪው በጣም ይሄ ዓለም አቀፍ ስጋት ነው። በኢትዮጵያ ብቻ ሳይሆን ዓለም አቀፍ ስጋት ስለሆነ የኢትዮጵያ ኦርቶዶክስም ጥናቱ የተገኘው ይሄው ነው። ምክንያቱም በእርግጠኝነት የውጭ የአክራሪነትና ጽንፈኝነት ተጽዕኖ እየደረሰባት ነው።
መንግስት በመንግስታዊ አስተዳደር ሀገርን ለመምራት እንፎካከራለን የሚሉትን በሰላማዊ መንገድ መወያየት እስከመቻሉ ድረስ እንጂ የጦር መሳሪያ እንመዛለን ካሉ በሀገር ውስጥ አያኖራቸውም፣ ህጋዊ ፈቃድ አይሰጣቸውም። ይሄ ማንኛውም ዓለም መንግስት ህግ ነው። በእምነት ተቋምም ውስጥ ደግሞ የራሱን እምነት በሰላማዊ መንገድ ማራመድ ሲችል ነው እንጂ የሚመዘገበው የሌላውን ቤተ እምነት አጠፋለሁ የሚል ከሆነ በእናንተም በሀገርም በመንግስትም ተቀባይነት አለው ወይ? መንግስት እነዚህን ተቀብሏል ወይ?
አልተቀበለም። መንግስትም አይቀበልም፣ የሃይማኖት ተቋማትም አይቀበልም። በመሰረቱ ሰላምን አንግቦ የማይመጣ እምነት ይዞ ሳይሆን ሌላ ፖለቲካና ሌላ እምነት ይዞ ነው የሚመጣው። መንግስትም አይቀበልም። መንግስት ሃይማኖትና ፖለቲካ መንግስት የተለያዩ ናቸው። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም ሲል ባስተምህሮው ነው እንጂ ማንም ሃይማኖት ይዞ ዝም ብሎ ጽንፈኛ ሆኖ መጥቶ ሀገር ሲያጠፋ መንግስት ዝም ብሎ አየው ማለት በህጉ መሰረት ይዳኘዋል። እና በፍጹም ይሄ ነገር የለም። ሁሉም ቤተ እምነቶች በመላው ኢትዮጵያ በመላው ዓለም ኢትዮጵያውያን እኛ በተለያዩ ኢኮኖሚያዊ ችግሮች ምክንያት በመላው ዓለም የኢትዮጵያ ሕዝቦች ተዘርተን ነው የምንገኘው። ሰላምን በተመለከተ ግን ሁሉም ቀና አመለካከት እንዲኖረው፣ ሰላም እንዲኖረው፣ ፍቅር እንዲኖረው፣ መተባበር እንዲኖረው፣ መተሳሰብ፣ ነገር ግን ሁሉም ቤተ እምነት በሰላም ተከባብሮ በፍቅር፣ በሰላም፣ በአንድነት የኢትዮጵያ ሕዝብን እኩል በማየት ሁሉንም ሕዝብ ማንም የበላይ የለም፣ ማንም የበታች የለም። በእግዚአብሔር ዘንድም እኩል ነን፣ በኢትዮጵያ ዘንድም እኩል ነን። በሃይማኖት የራሱን እምነት መከተል ይችላል። ነገር ግን አንዱ እምነት የአንዱን እምነት መንካት የለበትም። ይሄ ነው እኔ መልእክት ያለኝ።
ከመልአከ ሰላም ቁምላቸው ሙሉነህ በኢትዮጵያ የሃይማኖት ተቋማት የክልሎች ጉዳይ ምክትል መምሪያ ኃላፊ ጋር በሀገራችን ውስጥ ያለው የአሁኑ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ምን ይመስላል፣ እየደረሰባት ያለው ጥቃትና ግጭት ከምን እንደሆነ ምንጩ፣ ይህን ደግሞ ለመቋቋም ተከታዮቿ ምን ማድረግ እንዳለባቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት የኢትዮጵያውያን ብቻ የአንድ ጎሳ ብቻ ሳይሆን በዓለም ላይ ያሉ ኤዥያዎች፣ አውሮፓዎች፣ አረቦች ጭምር በዚህ ሃይማኖት ዶግማና ቀኖና እንደሚያምኑ በዚህ መልኩ አቅርበንላችኋል። ተመልካቾቻችን፣ ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት በቀጣዩ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ የዕለቱ መርሃ ግብራችንን እዚህ ላይ እናጠናቅቃለን።